ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ እየተከታተላችሁ የምትገኙት አማራ ሚዲያ ኮርፖሬሽንን ነው። አዲስ አበባ ከሚገኘው ስቱዲዮአችን የሰዓቱን ዜናዎች ይዘን ቀርበናል። ዜናዎቹን ዮሐና መኮንን ወደ እናንተ አደርሳለሁ። አብራችሁን ቆዩ። በክልሎች ፍትሐዊ የድጎማ በጀት ክፍፍል እንዲኖርና የተሻለ ገቢ ማመንጨት እንዲችሉ ለማድረግ እየሰራ መሆኑን የድጎማ በጀት የጋራ ገቢዎች ቋሚ ኮሚቴ ገለጸ። የፌዴሬሽን ምክር ቤት በሁለተኛ መደበኛ ጉባኤው የቋሚ ኮሚቴውን የ2016 በጀት ዓመት እቅድ አፈጻጸም ገምግሟል። ኤልሳ ጎሽ ተጨማሪ አላት።
የፌዴሬሽን ምክር ቤት በስድስተኛ የፓርላማ ዘመን ሶስተኛ ዓመት የስራ ዘመን ሁለተኛ መደበኛ ጉባኤው የድጎማ በጀት የጋራ ገቢዎች ጉዳይ ቋሚ ኮሚቴ የ2016 በጀት ዓመት እቅድ አፈጻጸም ገምግሟል። ሪፖርቱን ያቀረቡት የቋሚ ኮሚቴው ዋና ጸሐፊ አቶ ኃይሉ ኢፋ በ2016 በጀት ዓመት በክልሎች ፍትሐዊ የሆነ የሀብት ክፍፍል እንዲኖር ለማስቻል መሰራቱንም ጠቅሰዋል። በተጨማሪም ክልሎች ያላቸውን እምቅ ሀብት ተጠቅመው የተሻለ ገቢ ማመንጨት እንዲችሉ ተሰርቷልም ነው ያሉት።
ጥቅል ዓላማ ያለው ድጎማ በጀት ክትትልና ድጋፍ እንዲሁም ለቀጣይ ቀመር ማሻሻያ የሚደረጉ ቅድመ ዝግጅቶችን በተመለከተ ለፌዴሬሽን ምክር ቤት ከሰጡት ስልጣንና ተግባራት መካከል የፌዴራል ድጎማ በጀት ቀመር በመወሰን ድጎማው በቀመሩ መሰረት መከፋፈሉን ክትትልና ድጋፍ ማድረግ ነው። በዚህም መሰረት ከፌዴራል መንግስት ለክልሎች የሚሰጠውን የድጎማ በጀት በሚመለከት በ2016 የበጀት ዓመት የተመደበው ጥቅል ዓላማ ያለው ድጎማ በጀት ብር 214.074 ቢሊዮን እና ለዘላቂ ልማት ግቦች የተመደበው ብር 14 ቢሊዮን ሲሆን በድጎማ በጀት ማከፋፈያ ቀመሩ መሰረት መከፋፈሉን ከገንዘብ ሚኒስቴር የተገኘው መረጃ ለማወቅ ተችሏል።
በሪፖርቱ የክልሎች የመሰረተ ልማት ተደራሽነትና የበጀት ክፍፍል የቀረበ ሲሆን ፍትሐዊ የመሰረተ ልማት ክፍፍል እንዲኖር የተሰሩ ስራዎችም አበረታች መሆናቸው ተነስቷል። የምክር ቤቱ አባላትም ፍትሐዊ በጀት አጠቃቀምና የገቢ አሰባሰብን አስመልክቶ ጥያቄዎችን አንስቷል።
በክልሎች አካባቢ ያለ የገቢ የመሰብሰብ አቅም በተለያየ ደረጃ ነው ያለው። አንዳንድ ክልሎች ትኩረት ሰጥተው ይሰራሉ። አንዳንድ ክልሎች በዛ ደረጃ ትኩረት ሰጥተው ከመስራት አኳያ የራሳቸውን አቅም አጥንተው የገቢ ምንጫቸውን ከማስፋት አኳያ አሁንም ያልተፈታ ጉዳይ ነው።
ክልሎች የቀመር ችግሮችን በጀት በፍትሐዊነት በቀመር በትክክል ችግሮች ተፈተው እንዲመደቡ ከማድረግ አንጻር ምክር ቤቱም ቋሚ ኮሚቴውን በደንብ የስታቲስቲክስ አገልግሎት ተቋምን አልገመገመም የሚል ነገር ስላለኝ
Allocate የሚያደርገው አመራር ተጨንቆ ፍትሐዊ በሆነ መንገድ ባያከፋፍል እንኳ ዓላማ ተኮር ለተገቢ ስራ ምን ያክል ተጨንቆ መድቧል የሚለው በደንብ በጥልቀት መታየት መገምገም አለበት። አልፎም ከግብረ መልስ ባሻገር እርምትም መደረግ ያለባቸው ጉዳዮች መታየት አለባቸው የሚል እምነት አለኝ።
ከምክር ቤቱ ለተነሱ ጥያቄዎች ምላሽ የሰጡት የቋሚ ኮሚቴው ዋና ጸሐፊ አቶ ኃይሉ ኢፋ ፌዴሬሽን ምክር ቤት ውጤታማና ፍትሐዊ የመሰረተ ልማት ተግባራት እንዲከወኑ ክትትል እያደረገ ነው ብለዋል። በተጨማሪ የበጀት ድጎማ የተሟላ እንዲሆን የቀመር ዝግጅት እየተደረገ መሆኑን የጠቀሱት የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገር ናቸው።
የድጎማ በጀት እውነት ለመናገር በቀመር ነው የሚሰራው። ቀመር በመረጃ ነው። መረጃ ምንጫችን ስታትስቲክስ ነው። አስተዳደራዊ መረጃ አንቀበልም፣ ተቀባይነት የለውም ለቀመር። ምክር ቤት አባላት ይህን መገንዘብ በጣም አስፈላጊ ነው። ስለዚህ በመረጃ እንደሚሰራ መታወቅ አለበት። ቀመሩን ለማሻሻል ስራ እየሰራ ነው። ለምሳሌ potential የክልሎች የገቢ አቅም ጥናት ጀመር። የመሰረተ ልማት ገምግመናል። የመሰረተ ልማት ችግር አሁን ኳሱ ክልሎች ላይ ነው ያለው። መሰረተ ልማት መስራት አልቻለም። ሶስተኛ ወገን ማጽዳት አልቻላቸው። አሁን አዋጅ የወጣው እኮ ተወዷል። ከፕሮጀክቱ በላይ የካሳ ግምት የ1 ቢሊየን መኪና መንገድ የሚፈጅ መኪና መንገድ 2 ቢሊየን ካሳ ይጠይቃል። መንግስት እንዴት አድርጎ ይስራ? ሌላኛው የጸጥታ ችግር። ስለዚህ ክልሎች ይህን ስራ መስራት አለባቸው።
ቋሚ ኮሚቴው በቀጣይ ለድጎማ በጀት የቀመር ዝግጅትና የአዳዲስ ክልሎች የበጀት ክፍፍል ላይ ትኩረት አድርጎ እንደሚሰራ በሪፖርቱ ቀርቧል።
በተያያዘ ዜና በበጀት ዓመቱ የማንነት ይታወቅልን አቤቱታዎችን በማስተናገድ ምላሽ እንዲያገኙ ተደርጓል ሲል የማንነት አስተዳደር ወሰንና የሰላም ግንባታ ቋሚ ኮሚቴ አስታወቀ። የፌዴሬሽን ምክር ቤት የቋሚ ኮሚቴውን የ2016 በጀት ዓመት አፈጻጸም ሪፖርት መርምሮ አጽድቋል። ለኤልሳ ጎሽ ዘገባ ድልነሳ መንግስቴ።
የፌዴሬሽን ምክር ቤት በሁለተኛ መደበኛ ጉባኤው የማንነት አስተዳደር ወሰንና የሰላም ግንባታ ቋሚ ኮሚቴ የ2016 በጀት ዓመት ሪፖርት ላይ ተወያይቷል። ሪፖርቱን ያቀረቡት የቋሚ ኮሚቴው ዋና ጸሐፊ አቶ ፍቅሬ አማን በበጀት ዓመቱ የማንነት ይታወቅልኝ አቤቱታዎችን በማስተናገድ ምላሽ መስጠት እንደተቻለ ጠቅሰዋል። በአንዳንድ አካባቢዎች የቀረቡ የማንነት አቤቱታዎች ደግሞ ከተፈጠረው የሰላም እጦት አንጻር ምላሽ መስጠት አልተቻለም ብለዋል።
ወደ ክልል የተላኩ አራት የማንነት ይታወቅልኝ አቤቱታዎች ማለትም ከደቡብ ኢትዮጵያ ክልል 2፣ ከማዕከላዊ ኢትዮጵያ ክልል 1፣ ከሶማሌ ክልል 1 አቤቱታዎችን በተመለከተ ክልሎቹ ትኩረት ሰጥተው እንዲፈቱ በተደረገው የድጋፍና ክትትል ስራ ከደቡብ ኢትዮጵያ ክልል የቀረቡ ሁለት የማንነት አቤቱታዎች የተለየ ማንነት እንደሌላቸው የሚያረጋግጡ የማህበረሰብ ተወካዮች በተገኙበት የተካሄደው የሕዝብና የምክር ቤት ውይይት የያዘ ሰነድ ለምክር ቤታችን ማቅረባቸውን ማረጋገጥ ችለናል። ከማንነት ይታወቅልኝና መካለል ጋር በተያያዘ የወልቃይት፣ የራያና የጠለምት ማህበረሰቦች ያቀረቧቸውን ጥያቄዎች በተመለከተ ለውሳኔ ሂደት የሚያስፈልጉ የቅድመ ዝግጅት ስራዎች የተከናወኑ ቢሆንም በቦታው ተገኝቶ ተጨማሪ መረጃዎችን ለማሰባሰብ በአካባቢው በተከሰተው የጸጥታ ችግር ምክንያት ማከናወን አልተቻለም።
በተለይም በአዳዲስ ክልሎች ራስን በራስ የማስተዳደር የወሰን ጉዳዮችም በበጀት ዓመቱ ምላሽ እንደተሰጠባቸው በሪፖርቱ የቀረበ ሲሆን የፌዴሬሽን ምክር ቤት አባላትም የማንነትና የአስተዳደር ወሰን ጋር የተያያዙ ጥያቄዎችን አንስተዋል።
ማንነትና ከወሰን ጋር ተያይዞ ያሉትን ችግሮች ለመፍታት አስተማማኝና ያለቀለት የጸጥታ ሁኔታ እስኪፈጠር ድረስ የምንጠብቅ ከሆነ ጉዳዩን ሳንፈታው ሌላ የችግር አዙሪት ውስጥ እየገባን ነው የምንቀጥለው ማለት ነው። የሚከፈልም ዋጋ ካለ ከፍሎ የመፍታት ጉዳይ ዘላቂና አስተማማኝ ሰላም እንዲኖር የማድረግ ስለሆነ የትኛውን ነው ማስቀደም ያለብን የሚለውን እንደ ኮሚቴ በልዩ ትኩረት መታየት ያለበት ይመስለኛል።
የብሔር ብሔረሰቦችን አትላስ ማዘጋጀት በቀጣይ የተቀመጠው አቅጣጫ ላይ ዘርፈ ብዙ ጥቅም ያለው መሆኑን እና ፕሮጀክቱ መሳካት ያለበት ቢጠቀስም የአሳታፊነቱና የክልሎች ወካይ ዩኒቨርሲቲዎችና የህብረተሰብ ክፍሎች በዚህ ውስጥ የሚኖራቸው ሚና በቀጣይ ጊዜ አቅጣጫም ላይ ቢካተት።
አሁንም የህዝቦቹ ጥያቄ በተለያየ መንገድ እየተገለጸ ስለሆነ አሁንም በአደባባይ ጭምር ወጥተው ማንነታቸው ጋር የተያያዘውን ጥያቄ እየገለጹ ያለበት ሁኔታ ስላለ ቀሪ የቅድመ ዝግጅት ስራዎች በፍጥነት ተሰርተው እልባት የሚያገኝበት መንገድ ቢፈጠር።
ከምክር ቤቱ አባላት ለተነሱ ጥያቄዎች በቋሚ ኮሚቴው ምላሽ የተሰጠ ሲሆን ከወሰንና ማንነት ጋር በተያያዘ የወልቃይት ጠለምትና ራያ አካባቢዎች ላይ የጸጥታ ችግሮች በመኖራቸው ስራዎች ሳይሰሩ መቆየታቸውን የቋሚ ኮሚቴው ምክትል ሰብሳቢ አቶ ጥላሁን ከበደ ተናግረዋል።
የወልቃይት፣ ራያ፣ የጠለምት አካባቢ የማንነትና የአስተዳደር ወሰን ጥያቄ ይህን ጥያቄ ልመለስ ይገባል። የምንመልሰው ግን ህገ መንግስታዊ ስርዓት ተከትለን ዳግም ወደ ሌላ አለመመለስም ትክክል ነው። ቅድም የተነሳው የጸጥታ አሁን ያለው ጸጥታን የተስተካከለ እንዳይሆን ይህ ጥያቄ በጊዜ አለመመለሱ አንድ factor ነው። የምንመልሰው ምላሽ ራሱ ደግሞ ሌላ የጸጥታ ስጋት እንዳይሆንም መጠንቀቅ ስላለብን ሁለቱንም ማየት አለብን። ምላሽ ስንሰጥም የጸጥታ ስጋት ሊሆን ይችላል፣ አለመመለስም ነው። ሰው ሚዛናዊ ማድረግና ህገ መንግስታዊ ስርዓት ተከትሎ አሳታፊ አድርጎ መሄዱ የግድ ስለሚለን በዛ መንገድ እንግዲህ እየተናበብን ሁሉም ባለድርሻ አካላት በተቀናጀ መንገድ ነገ ላይ ዳግም የመለስነው እንደገና ተመልሶ ሌላ vicious circle ውስጥ እንዳይከት በሚያስችል አግባብ መመለስ ያለበት የሚል አቋም ይዘን እየተናበብን እየሄድን እንዳለን ቤቱ በደንብ እንዲረዳ ለማለት ነው። ይሄ
ቋሚ ኮሚቴው ከሀገራዊ ምክክር ኮሚሽን እና የሰላም ሚኒስቴር ጋር በጋራ እየሰራ መሆኑን በሪፖርቱ የቀረበ ሲሆን ምክር ቤቱም በሪፖርቱ ላይ ከተወያየ በኋላ በሙሉ ድምፅ አጽድቆታል።
የኢኮኖሚ ምንጭ የሆኑና ለአካባቢው ስነ ምህዳር ተስማሚ የሆኑ ችግኞችን ለመትከል ዝግጅት መደረጉን የደብረ ብርሃን ግብርና መምሪያ ገለጸ። መምሪያው ከ7.1 ሚሊዮን በላይ ችግኞች ለተከላ ተዘጋጅተዋል ብሏል። ስንታየው ኃይሉ።
የክረምት ወር በመጣ ቁጥር ችግኞች የመተከል ልምዳቸው ከፍተኛ ነው። ችግኞች ሲተከሉና ሲያድጉ የአየር ንብረት ለውጥን ለማስተካከልም ጠቀሜታቸው የጎላ ነው። ይህ ጠቀሜታው ዘርፈ ብዙ የሆነውን ችግኝ በሁሉም አካባቢዎች ተደራሽ እንዲሆኑ ዘርፈ ብዙ የሆኑ ስራዎች እየተሰሩም ይገኛሉ። በደብረ ብርሃን ከተማ አስተዳደር ግብርና መምሪያም ከዚህ ቀደም ከተሰሩት የችግኝ ልማት ስራዎች የበለጠ ለመስራት የተለያዩ ችግኞችና የመትከያ ቦታዎች መዘጋጀታቸውን የደብረ ብርሃን ከተማ አስተዳደር ግብርና መምሪያ ኃላፊ መርሻ ይሳነው ገልጸዋል።
በመንግስት ችግኝ ጣቢያም በግልም ብለን በዚህ ዓመት ከ7.1 ሚሊዮን ችግኝ በላይ ያዘጋጀንበት ሁኔታ ነው ያለው።
እና እዚህ ላይ የደን ችግኞች በስፋት ተዘጋጅተዋል። የመኖን ከማስፋፋት አኳያ እንደዚሁ ችግኞች ተዘጋጅተዋል። የአገር በቀልና የውጭ ዝርያዎችም ጭምር ለማዘጋጀት ጥረት አድርገናል።
በየዓመቱ የሚተከሉትን ችግኞች ከመትከል ባለፈ ያሉበትን ሁኔታ መከታተልም አስፈላጊ ነው። በከተማውም በዘላቂነት ችግኝን የመንከባከብ ችግር በመታየቱ አሁን ለሚተከሉ ችግኞች ዘላቂ የሆነ መፍትሄም መዘጋጀቱን አቶ መርሻ ተናግረዋል።
ተገቢ የሆነ የመትከያ ቦታ የመለየት፣ አድራሻውን ጭምር የማወቅ፣ በካርታ የማዘጋጀት እና የልማት ካርታ ጭምር የማዘጋጀት አቅጣጫ ተከትለን ወደ 625 ሄክታር አካባቢ ለይተን የጉድጓድ ዝግጅት እና በእርሻ የማዘጋጀት ስራዎች ተሰርተዋል። አሁን ባለው ነባራዊ ሁኔታ ጠቅላላ ካዘጋጀ ነው ከ300 ሺህ ችግኝ በላይ በአንድ ቀን ተከላ በማካሄድ አካባቢውን የማነሳሳት እና የአረንጓዴ ልማት አስተሳሰብን ይዞ ማህበረሰቡ በግሉም ተደራጅቶም የተከላ ስራ እንዲሰራ ጭምር ንቅናቄ ለመፍጠር እየሰራን ያለንበት ሁኔታ ነው ያለው።
አረንጓዴ ልማት ሲታሰብ ከአካባቢ ውበት እና ጥበቃ ባለፈ አትክልትና ፍራፍሬን ታሳቢ ያደረጉ በመሆናቸው በዋናነት የሚተከሉት ችግኞች ለምግብነት የሚውሉ የደጋ ፍራፍሬዎች መሆናቸውም ተገልጿል።
እንግዲህ ከነዚህ ችግኞች በዋናነት የምግብ ነክ በተለይ ከዚህ ከፍራፍሬ ችግኝ ጋር በተያያዘ ከ3000 ችግኝ በላይ የደጋ ፍራፍሬ በተለይ የአፕል ችግኝ አዘጋጅተን ለተከላ ዝግጁ ያደረግንበት ሁኔታ ነው ያለው። በተለይ የተለያዩ ችግኞችን በእነዚሁ ችግኝ ጣቢያዎች ለማዘጋጀት ተሞክሯል። ዝቅተኛ ገቢ ላላቸው የህብረተሰብ ክፍሎች የአትክልት ችግኝ ጭምር በማሰራጨት ከተማው ላይ በትንሽ መሬት ላይ አልምቶ ሰው የራሱን ፍጆታ ጭምር እንዲችል፣ አለፍም ሲል ደግሞ ለገበያም ብሎ ጭምር የሚያቀርብበትን አጠቃላይ የአረንጓዴ ልማት የስራ እንቅስቃሴ ተግባራዊ ማድረግ አለብን በሚል የአቅደና ያለ ነው።
የማይተካ ሚና ያለው የአረንጓዴ ልማትን በማሻሻል የኢኮኖሚ አቅምን ለማሳደግ ማህበረሰቡ በፍራፍሬ ልማት ላይ እንዲሳተፍ ወጣቶች ተለይተው በክላስተር የደጋ ፍራፍሬ እንዲያለሙም በሁለት ቀበሌዎች ዝግጅት መደረጉም ተጠቁሟል።
በክረምት ወቅት የሚከሰተውን የወባ በሽታ አስቀድሞ የመከላከል ስራዎች በመከናወን ላይ መሆናቸውን የሰሜን ሸዋ ዞን ጤና መምሪያ አስታውቋል። በዞኑ 10 ቆላማ ወረዳዎች ለወባ መራቢያ ምቹ ሆነው በመገኘታቸው የወባ መራቢያ የሚሆኑ ቦታዎችን የመቆጣጠር ስራ እየተሰራ ነው ተብሏል። ማህበረሰቡም ከወባ አጋላጭ ነገሮች ራሱን ማራቅ እንዳለበት ተመላክቷል። ፋንታነሽ መሀመድ ተጨማሪ አላት።
የወባ በሽታ ክረምትን ተከትለው ከሚመጡ በሽታዎች መካከል አንዱ ነው። የክረምት ወራት ከሌላ ጊዜያት በተለየ መልኩ ለወባ መራቢያ ምቹ ነው። ውሃ የሚያቁሩ ቦታዎች በተገቢው የአካባቢ ቁጥጥር ስራዎች ካልተሰራባቸው ለወባ መራቢያ ምቹ ይሆናሉ። በሰሜን ሸዋ ዞን የወባ በሽታ ለዞኑ ስጋት መሆኑን የዞኑ ጤና መምሪያ አስታውቋል። የመምሪያው ምክትል ኃላፊ አቶ ተፈሪ ደነቅ ለአሚኮ እንደገለጹት በ2016 ከ79 ሺ በላይ ሰዎች የወባ በሽታ ምርመራ አድርገው ከ8 ሺ በላይ የሚሆኑት በወባ በሽታ መያዛቸውን ተናግረዋል።
ወባ እንግዲህ በጥቅሉ በዘንድሮ ዓመት እንደ ዞን ትልቅ የማህበረሰብ ስጋት ነው። አሁን ባለው ሁኔታ በተለይ እንግዲህ ያሳለፍናቸው ወራቶች እንደ ዞን ዝናባማ ወቅቶችም ስለነበሩ ዝናቡን ተከትሎ እንግዲህ ለወባ በተለይ ለሞስኪቶዋ መራቢያ ምቹ ሁኔታ ስለሚፈጠር እንደ ዞን እንግዲህ ወደ 79422 ምርመራ ተደርጎ ወደ 8739 የወባ case ተገኝቷል። ይህም positivity rate ኡ ወይም ደግሞ የመገኘት ምጣኔ ወደ 11% ነው። ይሄም እንደ ዞን በጣም ትልቅ ቁጥር ነው።
ይህም ከባለፈው ዓመት ጋር ሲነጻጸር በከፍተኛ ሁኔታ የወባ በሽታ ስለመጨመሩ ነው የተናገሩት። የወባ በሽታን ለመከላከልም የአካባቢ ቁጥጥር ስራዎች በስፋት እንደሚከናወኑ አቶ ተፈሪ አንስተዋል።
ስለዚህ አሁን በተለይ ቆላ አካባቢዎች ላይ ያለው ችግር በጣም specially ሸዋሮቢት ላይ ያለው ችግር በጣም ከፍተኛ ስለሆነ ወባ ላይ በጣም ትልቅ የርብርብ ማዕከላችን ነው የሚሆነው ማለት ነው። ካልሆነ ግን የበሽታው ስርጭት እጅግ በጣም አስፈሪ ነው የሚሆነው። እንግዲህ ከዚህ ጋር በተያያዘ በተለይ የማዳፈን አቤት ኬሚካሎችን የመጠቀም አጠቃላይ ወደ 106,618 ካሬ ሜትር አካባቢ የሚሆን በተለይ ለወባ ምቹ የሆኑ ቦታዎችን ያዳፈንበት ሁኔታ ነው ያለው።
ከዚህ ባለፈም የአጎበር አጠቃቀምና ሌሎች ግንዛቤ ማስጨበጫዎች ለህብረተሰቡ ይሰጣሉ ሲሉ ነው የገለጹት።
ሌላው እዚሁ ጋር ተያይዞ የሚሰራው የአጎበር አጠቃቀም ነው። አጎበር በትክክል እንዲጠቀሙ እሱም ቤቶች እየተጎበኙ ምን ያህል አባወራ በትክክል እየተጠቀመ ነው የሚለውን ነገር እሱንም እየተከታተልን ነው። አሁን ባለው ሁኔታ ከ80% የሚሆነው አባወራ በትክክል አጎበር እንደሚጠቀም ነው ባለው መረጃ። እዚሁም ጋር ተያይዞ የጤና ትምህርት በሰፊው እየሰጠን ነው አሁን ባለው ሁኔታ።
በዞኑ 10 ወባማ ወረዳዎች መኖራቸውን የገለጹት ምክትል ኃላፊው የወባ በሽታን ለመከላከል የድጋፍና ክትትል ስራዎች ተጠናክረው ይቀጥላሉ ብለዋል።
የተወደዳችሁ ተመልካቾች፣ ከአሚኮ አዲስ አበባ ስቱዲዮ ለሰዓቱ ያዘጋጀናቸው ዜናዎች እነዚህን ይመስሉ ነበር። አብራችሁን ቆይታችሁ ስለተከታተላችሁን ምስጋናችን ከልብ ነው። በያላችሁበት ጤና ይስጥልን።